እነማን ናችሁ እናንተ? ምንድነው ከኔ የምትፈልጉት?
ለጊዜው ካንተ የምንፈልገው ጸጥ እንድትል ብቻ ነው።
ሰውን አስሮ አስቀምጦ ጸጥታ? ቆይ ማን የላካችሁ?
ጸጥ በል ተባልክ አይደል እንዴ?
እስከ መቼ ነው ጸጥ የምለው?
የመጨረሻ ማስጠንቀቂያ፣ ምንም አይነት ጥያቄ ብትጠይቅ እኛ ጋር መልስ አታገኝም።
ሰውን አስሮ አስቀምጦ ምንም ጥያቄና መልስ የለም ማለት ምን ማለት ነው? እንዴ ገንዘብ ከሆነ የምትፈልጉት ልስጣችሁ፣ በቃ እንደራደር።
የምትደራደረው ከኛ ጋር አይደለም።
በመጨረሻም ሁሉም ነገር ከእንደ አዲስ ጀመረ አይደለ? አባዬ እኔ እኮ ነግሬ ነበር አንድ ነገር ከጀመርኩኝ ጥግ ድረስ እንደሚሄድ። እስኪ ይሄንን ነገር ቤተሰቦች መቋቋም እንደሚችሉ በደንብ እናያለን።
አንቺ ነሽ ይሄን ያደረግሽው?
ገና ምን አይተህ ሙሉ ቤተሰብህን ነው እዚህ ማመጣልህ።
ከዛስ ምን ልታደርጊ?
ከዛማ የሚሆነውን ነገር አብረን ብናይ አይሻልም? ደግሞ እኮ በደንብ ነግሬ ነበር እኔ እናንተ ድጋሚ በመጥፎ ንግግር እንደምንነጋገር።
የአንቺ ክፋት በቤተሰቤ ላይ ይህን ያህል ይሆናል ብዬ በፍጹም አስቤ አላውቅም ነበር።
ወይ አባዬ፣ የክፋቴን ጥግማ ገና መቻየ፣ አትቸኩል እንጂ።
ራስሽን ከባድ ችግር ውስጥ እየከተትሽ ነው። እኔ በላቸውን አታውቂኝም ማለት ነው።
በደንብ ነው እንጂ ማውቅህ አባዬ። ደግሞ ከዚህ ቤተሰብ መውሰድ የምፈልገው ነገር እስከ መውሰድ ድረስ ማናችሁም ብትሆኑ እህልም ሆነ ውሃ አትቀምሱ። ምክንያቱም እኔ የተሰቃየሁትና የተቸገርኩትን ችግር በሙሉ እንድትቀምሱ ስለምፈልግ።
ክፉ።
እማዬ ዛሬ እኮ ብሩን ልንከፍል ተነጋግረን ነበር። ጉዳዩ እንደ ቀላል ነገር ሊያየው አይችልም መቼስ። አዎ ጉዳዩ እንደ ቀላል ነገር አያየው። ራሱ ደውሎልኝ ላገኘህ ብሎኝ ቦታ ጠቁሞኝ ሄጄ እዛ እየጠበቅኩት እንዴት ነው መሀል ላይ ስልኩን ዘግቶ የሚጠፋው? እሱ በእንደዚህ አይነት ነገር ጠንቃቃ ነበር።
ምን ሆናችሁ ነው?
ከአባዬ ጋር ብሩ ልንከፍል ተቀጣጥረን ነበር። ከዛ የሆነ ቦታ ቀጠረኝና እየመጣው ነው ብሎኝ ስልኩ ጠፋ። ከዛ በኋላ ብደውል ብደውል ስልኩ አይሰራም።
ታዲያ ወደ ቤት መምጣቱ ይቀራል እንዴ? ምን ያሳስበዋል?
እንዴ እንዴት አያሳስብም እንዴ? እየመጣው ነው እያለኝ ነበር እኮ። በመሀል ላይ ነው ስልኩ የተዘጋው።
የኔ ፍቅር ደግሞ ዝም ብለህ የምትጨነቀው ነገር አለ እንዴ? ወይ የሆነ ነገር ገጥሞት ይሆናል። ይልቅማ የመድኃኒቷን ማዋጥ አለባት። ግባና እንስጣት።
ጥሩ እሺ፣ በዚህ 2-3 ቀን ውስጥ ይሄንን ቤተሰብ እንድታግቱልኝ እፈልጋለሁ። ከዛ እኔም እናንተም ገንዘባችን እናገኛለን ማለት ነው።
እሱ አያሳስብም። ብቻ አንቺ ገንዘቡን አስተካኪ እንጂ ሁሉንም እናመጣቸዋለን።
ጥሩ፣ ይሄንን ስታደርጉ ደግሞ ጥንቃቄ እንዳይረሳ።
ያው ልጁ ትንሽ ሊያስቸግራችሁ ስለሚችል more እሱ ላይ ጠንቀቅ በሉ።
ለጥንቃቄው አታስቢ። በዚህ 2 ቀን ውስጥ ስራሽ ይፈጸምልሻል።
ዳይ ወደ ስራ።
ቢያንስ ውሃውን እንኳን ስጭኝ።
እኔና እናቴ ለአመታት ነው የተራብነው። ከዛሬ ነገ የተሻለ ቀን ይመጣል ብለን አስበን ነበር። ያ ቀን ግን በፍጹም አልመጣም። የምፈልገው ስኬት ላይ ለመድረስ በጣም ጣርኩኝ፣ ግን እሱንም ላገኝ አልቻልኩም። አሁን ግን ሳስበው እሱን ነገር በራሴ ማግኘት አልችልም። ስለዚህ ግዴታ ይህንን ቤተሰብ መጠቀም አለብኝ እና አሁንም ቢሆን እያደረግኩት ነው ያለሁት። እኔና እናቴ ለአመታት የተራብነውን ረሃብ እና ስቃይ ሁላችሁም እንድታዩ ትፈልጋለሁ።
ጉዳይሽ ከኔ ጋር ነው አይደለ? ከኔ ጋር ጨርሽ። የኔም ቤተሰብ ተያቸው፣ እዚህ ጉዳይ ውስጥ አታስገቢያቸው።
በደንብ አስገባለሁ እንጂ እኔ ከእናቴ ጋር አይደል የተራብኩት? ከራስ ሰው ጋር ደግሞ መራብ ምን እንደሆነ በደንብ እንድታውቁ ትፈልጋለሁ።
አሁን ይሄ ጉዳይ ካለፈ ብዙ ዘመን ሆኖታል። ባለፈ ጉዳይ እኔን ማሰቃየቱ ምንድን ነው የሚጠቅምሽ?
የሚጠቅመኝማ ከአንተና ከቤተሰብ የምፈልገው 10 ሚሊዮን ብር ነው።
10 ሚሊዮን ብር? 10 ሚሊዮን ብር ከየት ይመጣል?
አዋታችሁም ቢሆን ታመጡታላችኋ።
ትሰሚኛለሽ? ይሄን ብር በእውንሽ አይደለም በህልምሽ አታዩ።
ልክ ነህ። በህልሜ ላላየው እችላለሁ፣ በእውኔ ግን በደንብ ነው የማገኘው። ይሄንን ገንዘብ ደግሞ እኔ የማላገኘው ከሆነ አንተን ከነ ቤተሰብህ እዚህ መጋዘን ውስጥ ነው ቤንዚን አርከፍክፌ ማቃጥላችሁ። በዚህ ትስማማለህ?
ምንም ቢሆን እኮ ልጅሽ አለ። እኔ ላይ በዚህ ልክ መሆን የለብሽ።
ለመውለድማ እኮ እበትም ትል ይወልዳል። ያንተ አባትነት ደግሞ ባፍንጫ ይውጣ። እሺ፣ እንደውም ያንተ አሟሟት ልጆቻቸውን ለሚጥሉ አባቶች መታሰቢያ ይሁን።
የአንቺ ልጅነት አባትን ገሎ ነው መታሰቢያ የሚሆነው? እንደዚህ ነው የምታስቢው?
አይደል? እንዳንተ አይነት አባትማ ሐውልት ተሰርቶለት ነው መቀመጥ ያለበት። እንደ ተራ ወልደ የጣልካት ልጅ መጨረሻዋን ሳታይማ በፍጹም አትሞትም።
አሁን አንቺ ችለሽ ታደርጊዋለሽ።
አሁን እዚህ ጋር ብገልህ ስሜቴ ነበር፣ ግን እሱ ማድረግ ምንም ለውጥ የለውም። ምክንያቱም አንተ ተሰቃይተህ ስትሞት ነው ሂሳባችን እኩል የሚሆነው።
እሺ፣ የምትፈልጊውን ገንዘብ እኔ እሰጥሻለሁ።
10 ሚሊዮን ብሩንማ የምፈልገው እኮ ከሀገር ለመውጣት ነው። እዚህ ሆኜ እንኳን እሱን 10 ሚሊዮን ብር ብትሰጠኝ እማዬን ይዣት ከወጣሁ በኋላ ነው እናንተ የምትለቀቁት። እስከዛው ደግሞ በረሃብና በጥማት ትቆያላችሁ ማለት ነው።
ግን ቤተሰቤን ተይልኝ።
እኔ ቤት ድረስ መጥቼ ስለመነ መቼ ልመናዬን ሰማ? አንተን ደግሞ እዚህ መጥቶ ማንም ሊያገኝ አይችልም። ገባህ አባዬ? ስለዚህ ልመናህን ለፈጣሪ አቆየው። ምናልባት ለሰራኸው በደል ይቅር ይል እንደሆነ ይሄ ጥሩ አጋጣሚ ይመስለኛል።
አንድ ጊዜ ቆም ብለሽ ማሰብ ይኖርብሻል።
እንዴ ብዙ ጊዜ ቆሜም ቁጭ ብዬም በደንብ ነው ያሰብኩበት። ለውሳኔ ደግሞ ማንም አያስቆመኝም። በል እንግዲህ ለአንተ እዚህ ሌሊቱ ጥሩ እንዲሆንልህ እየተመኘሁ ትቼክ ልሄድ ነው። ደህና እደር አባዬ።
ተይ ፈጣሪን ፍሪ። በዚህ ድርጊትሽ ፈጣሪ ይቅር አይልሽ።
ለእኔ ይቅርታ የማያደርግልኝ ፈጣሪ እስኪ ለአንተ ይቅር ይበልህና ከዚያ አስወጣ።
ማንም ሰው ይሞታል። ለዚህ ለሚያልፍ ዓለም በገዛ አባትሽ ላይ እንደዚህ አይነት በደል አትበድይ።
አንተ የጃጀ ሽማግሌ፣ እኔ ገና ኖሬ አልጠገብኩም። አንተ ግን ብትሞትም ኖረ በደንብ ህይወትን አጣጥመሃታል። እኔ ደግሞ ከዚህ በኋላ ገና 100 ዓመት የመኖር እቅድ አለኝ።
እንግዲህ ከተረፍክ እኔ ደግሞ ህልሜ ላይ ቆሜ እንገናኝ ይሆናል። ያኔ እንግዲህ የወሰድኩብህን ገንዘብ መልስልሃለሁ። ግን አንተን ብዬ ሳይሆን እንግዲህ ፈጣሪን ፈርቼ ብቻ ነው ሊሆን የሚችለው።
መቼም ፈጣሪ ይቅር አይልሽ። ጉዳይሽ ከኔ ጋር ነው። ቤተሰቤን ግን ተያቸው።
አየህ አይደለ እንዴት እንደሚያንገበግብ? እኔም ለአመታት እንደዚህ ነበር የተንገበገብኩት።
ለእናትሽ የሚገባትን ሰጣት ነበር።
እንዴት ሰጣ እባክህ? ከባህር ላይ በማንኪያ መጭለፍ ወይም ደግሞ ጨልፎ መስጠት መስጠት ከተባለ ለልጆቻቸው ዋጋ የከፈሉ አባቶች ምን እንዲባሉ ነው? ቢገባህ አባትነት ከመስጠትም በላይ ነው። እሺ ለነገሩ አንተ ትገባሃል።
በቃሽ። ከዚህ በላይ የፈለግሽውን አምጪ። ከዚህ በኋላ እኔ አልፈራሽም።
እንግዲህ እዚህ መጋዘን ውስጥ ከዚህ ከሰል ጋር አንድ ላይ ሳነድህ ያኔ በደንብ ትፈራኛለህ። ደህና ደርሻ አባዬ።
የተረገመች።
ደህና መሹ አቶ ዜና። ሰላም አመሹ። ይቅርታ ከመሸ ደወልኩ አይደል? ዳንኤል ነኝ የበላቸው ልጅ። አዎ አባዬ እርሶ ጋር ነው እንዴ? እርሶ ጋር የለም? እሺ ሰላም ደሩ። እሺ እሺ። Hello አቶ ታረቀኝ እንዴት አመሹ? አባዬ እርሶ ጋርም የለም? እሺ ሰላም ደሩ። እሺ እሺ። ጋሽ ፍቃዱ እንዴት አመሹ? አባዬ እርሶ ጋርም የለም? እሺ እሺ ይቅርታ። እሺ ሰላም ደሩ።
ኧረ እሱ እንደዚህ አምሽቶ አያውቅም።
ይሄ ነገር ምንም የጤና እየመሰለኝ አይደለም።
ይኖራል ብዬ ያሰብኩበት ቦታ ሁሉ እኮ ደወልኩ። ዛሬም የሆነ ነገር ተፈጥሯል መሰለኝ።
ቆይ ሌላ ሊሄድበት የሚችል ቦታ የለም?
የት ሊሄድ ይችላል?
እኔ ምን አውቃለሁ? ጨነቀኝ እኮ። ወይ ያቺ ከይሲ እንደዛተችው አድርጋ ይሆን እንዴ?
ምን ብላ ነው ዝታ የነበረው?
አይ ለዛ እንኳን ልታረግ አትችልም። አታረግ ምን አባቷ ታረጋለች?
እሷ ነገሩ ምንም አታረግም ብሎ ማሰብ አይቻልም።
እማዬ በቃ ተረጋጊ።
እማዬ ነገ process ኡን እጀምራለሁ። ቀጣይ ሳምንት ከዚህ ሀገር እንወጣለን።
ከየት ነው የምንወጣው?
ከዚህ ሀገር ነው።
ለምንድን ነው የምንወጣው?
እስካሁን ለተሰቃየሽበት ልክስሽ ነው ታዲያ።
ለምንድን ነው የምክሽኝ?
ውጪ ሄደን ከዚች ሀገር ተገላግለን የምንኖርበትን ነው።
በይ እኔ እንደዚህ አይነት ቀልድ አልፈልግም።
እንዴ እማዬ፣ እኔ እኮ እየቀለድኩኝ አይደለም።
ቀልድ ካልሆነ ታዲያ ምንድን ነው?
እውነቴን እኮ ነው እማዬ። ገንዘብ እናገኛለን። ከዛ ገንዘባችን ይዘን ከዚህ ሀገር እንወጣለን።
እንደዚህ ዝም ብሎ መሄድ አለ እንዴ?
እና እየጮህን እንሂድ እንዴማ?
በይ በይ፣ እኔ የትም አልሄድም። ቆይ ቆይ፣ እንደዛ ትሽ ገንዘቡን ተቀበልሽው እንዴ?
የመቀበልበት ቀን ደርሷል። ከዛን እቺን ሀገር ቻው።
እኔ ከዚህ ሀገር የትም አልሄድም።
ለምንድን ነው የማትሄጂው?
አልፈልግማ።
አልፈልግም ማለት ከዚህ ሀገር ወጥተን እኮ የተሻለ ህይወት እንኑር እያልኩሽ ነው።
እኔ ፊቱንም ቢሆን ነግሬሻለሁ፣ በዚህ አይነት መንገድ በተገኘ ገንዘብ ምንም እንደማልፈልግ።
ኧረ እማዬ ተይ ግን ሁሌ በምነግርሽ ነገር ተቃራኒ አትሁኚ።
ተቃራኒ መሆን እኮ አይደለም።
እና ምን ማለት ነው አልሄድም ማለት?
በዚህ ገንዘብ አንቺ የራስሽን ነገር ጀምሪ።
እኔ የማደርገው ነገር ጠፍቶኝ ነው እንጂ የምታደርጊው ነገር ምንም ደስ አይለኝም።
እንግዲያውስ ከሳምንት በኋላ እኔ ከዚህ ሀገር እወጣለሁ። አንቺ ደግሞ እዚህ ሆነሽ ራስሽን የምትችይበትን ገንዘብ እልክልሻለሁ።
ትሰሚኛለሽ? እኔ አልፈልግም። ስንት ዓመት ኖሬ ዛሬ በተሰረቀ ገንዘብ ልኑር?
አልሰረኩም። እኔ ራሴን ድርሻ ነው የወሰድኩት። እሱ ያልሰጠኝን አባትነት እኔ በግድ ተቀበልኩት። አለቀ።
አንድ ሰው አምኖበት ያልሰጠሽን ገንዘብ በጉልበት መውሰድ ማለት ያው ሌብነት ነው።
አንቺ የፈለግሽውን ስያሜ ስጪው።
በጣም ከባድ ሰው ሆነሻል። እኔ ግን በዚህ ልክ ትሆኛለሽ ብዬ አስቤ አላቅም።
እማዬ፣ ጊዜ እኮ ሁሉንም ነገር ይቀይራል።
እኔ እንጃ፣ አንቺ ታውቂያለሽ። በይ አሁን ተነሽና እራታችንን እንብላ።
እኔ በልቻለሁ። አንቺ ለራስሽ ብይ።
እሺ።
እማዬ በቃ አትጨነቂ፣ ይመጣል።
አዎ እማዬ፣ ደግሞ እንደዚህ ስትጨነቂ ህመምሽም እንዳያገርሽ። ደግሞ ፈጣሪ ያለው አይደለ እንደሚሆነው። አጋጣሚ ወይ የሆነ ስራ ገጥሞት ይሆናል ወይ ጓደኞቹ ጋር፣ ብቻ በሰላም ነው ብሎ ማሰቡ ይሻላል።
ኧረ እሱ እንኳን እንደዚህ ሊያመሽ ቀን እንኳን 3-4 ጊዜ ነው የሚደውለው። አይ
እማዬ፣ ከመጨነቅ እኮ ምንም የምናመጣው ነገር የለም። ዛሬን እንደምንም መጠበቅ ነው ያለብን። አረ እማዬ፣ እንዴ ያንቺ እንደዚህ መሆን እኮ ነው የባሰ የሚያስጨንቀን። እንዴ ህግ ባለበት ሀገር ምን ይሆናል?
ተይ እማዬ፣ አሁን ለሚስተካከል ነገር ራስሽን በዚህ ልክ አታስጨንቂ። ደግሞ ዶክተሩ ያለውን ረስተሽው ነው? ለደቂቃም ቢሆን መጨነቅ የለብሽም ብሎሻል እኮ።
እማዬ እንዴ ለእኛም አስቢልን እንጂ። ወጥቼ ልፈልገው ብዬ አስቤ ነበር እኮ፣ ግን በዚህ ሰዓት የት ብዬ ነው የምፈልገው?
የት ብለህ ትፈልገዋለህ የኔ ፍቅር? እርግጠኛ ነኝ ይመጣል።
እኔ ግን እንደው ልቤ እየፈራ ነው።
አረ እማዬ እንዴ መጥፎ መጥፎም ነገር ማሰብ እኮ ለሱ ጥሩ አይደለም።
ሰላም ፊልም ወዳጆች እንዴት ናችሁ? አዳዲስ የጥበብ ውጤቶችን የምታገኙበትን አንድ የዩቲዩብ ቻናል ልናስተዋውቃችሁ ነው። ማርኖን ቲቪ ይሰኛል። በዚህ የዩቲዩብ ቻናል አዝናኝና አስተማሪ ፕሮግራሞችን እንዲሁም ስለ ፊልምና ኪነ ጥበብ ብቻ የሚያወራውን ሲኒማ ካፌ የተሰኘውን ምርጥ ፖድካስት ይዞላችሁ መጥቷል። በተጨማሪም በአንጋፋና ወጣት የፊልም ባለሙያዎች የተሰራውን እንደ ሀገር የተሰኘውን ምርጥ sitcom ኮሜዲ ድራማ በቅርብ ቀን ይዞላችሁ ይመጣል።
ምን የመሰለ ሙክት ሸክ እንዲያደርጉ ነው። አዎ በቃ።
እኔና አንቺ ለተጋባን በጉ ምን አጠፋ? ነፍስ ታልጠፋ በስተቀር ልደት አይከበርም።
በማርኖን ቲቪ ዘና ይበሉ። የቻናሉ link description box ላይ አስቀምጠንላችኋል። ገብታችሁ subscribe በማድረግ ቤተሰብ ሁኑ፣ ተዝናኑ። ማርኖን ቲቪ።
ኧረ እናንተ ልጆች ሰዓቱ እኮ እየሄደ ነው፣ ሊነጋ ነው እኮ።
አይ በቃ የሆነ የተፈጠረ ነገር አለ ማለት ነው።
ወይ ለፖሊስ እናመልክት እንዴ? ደግሞ በዚህ ሰዓት ምን ብለን እናመለክታለን?
ሳይናገር ድንገት ወጥቶን ያደረው። ለማንኛውም ዛሬን እንይና ነገ በጧት እናመለክታለን።
እሱ ሳይናገር አያመሽም።
እማዬ የአንቺ መጨነቅ እኮ እኛንም እያስጨነቀ ነው። ለምን አንቺ ተረጋግተሽ እኛንም አታሳርፊ ነው? እሱ እንደሆነ ታውቂዋለሽ እንዴ? ጠላት የሚባል እንኳን እኮ የለውም። አንቺም ቢሆን ጤናሽን መጠበቅ ነው ያለብሽ።
እንደዚህ አድርጎት አያውቅም እሱ።
ምን ሆነሻል እማዬ? አንድ ቀን በሆነ በስራ አጋጣሚ እንኳን ሊታደር ይችላል እኮ። እስኪ ዛሬ እኔ እንጋና ነገ የሚሆነው እናያለን። እማዬ አሁን ምንም ባልተፈጠረ ነገር ራስሽን ማስጨነቁን እስኪ ተይው። በቃ እንደምንም ለመተኛት ሞክሪና ነገ የሚሆነውን ነገር እናየዋለን።
ልዩዬ በቃ አንቺ ግቢና ተኚ፣ እኔ እዚህ ሶፋ ላይ ነው የማድረው።
አዎ እሱስ ልክ ነህ።
በቃ እንደምንም ብለህ አስተኛት። እሺ?
አዎ፣ እማዬ ብቻዋን ሆና ትቻት መሄድ አልችልም።
ደህና ደሩ።
እንደው ምን ነው ለእኔ ባረገው።
እንደው ፈጣሪ ምኑን ያመጣብን?
አይ እድሌ፣ እንደው ምን በድዬው ይሆን?
አሁን እኮ ለፖሊስ ሊያሳውቅ ሄዷል። እነሱ ደግሞ የሆነ ነገር ማግኘታቸው አይቀርም። እኛ እዚህ ፈጣሪያችንን ብንለምን ነው የሚሻለው።
እኔ ለነገሩ ማታ ልቤ ነግሮኛል። እንደው ፈጣሪ ብቻ የዛሬን ሰላም ያርገው እንጂ ሁለተኛ እንደው አልናገረው።
እንዲህ ሁሉንም ለፈጣሪ መስጠት ነው። የእኛ ለቅሶና ሀዘን መጥፎ እድል ነው የሚጠራው።
እንደው አደራህን ፈጣሪ ክፉን አታሳየኝ ብቻ።
ፈጣሪ።
አባዬ፣